ጉደታ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። መጀመሪያ የተደረገልኝ ነገር ቢሆን ከአጋንንት ስርዓት ነፃ ወጥቻለሁ። ይሄንን አመስግኑልኝ። ከዚህ በፊትም ተናግሬ መስክሬ ያለው ማለት ነው። ሌላ ደግሞ ነገር የሆነልኝ
በአጋንንት እስራት ውስጥ እያለሽ ምን ነበር ይሰማሽ? በህይወትሽ ላይ ምን ነበረ?
በአጋንንት ስርዓት ውስጥ ማለት እኔ አጋንንት ስርዓት ነው ብዬ አላምንም። ማለት ባህሪ ነበር የሚመስለኝ። ከልጆች ጋር እነጫነጫለሁ። ከመጀመሪያ ልጄ ጋር በጣም ነው የምሰድበው፣ የምቆጣው። ምንም በባህሪ አንስማማም እና ያ ነገር የኔ ባህሪ ነው ብዬ ነው የምለው። ቁጡ ነኝ ነው ብዬ የምለው። ለካ የአጋንንት ስርዓት ነው። እና እዛ መጥቼ የመጀመሪያ ጊዜ መጥቼ ለ3 ቀን አዋጅ ሲታወጅ ነበር ማለት። ከዛ በኋላ ሁለት ቀን መጣው። በሶስተኛው ቀን እዛ ተቀምጬ እየጸለይን እያሉ ተቃውሙ ይላሉ። በእምነት ተቃውሙ፣ እምነት ሙላልኝ እያላችሁ የመጀመሪያ ጊዜ ፈውስ የሆነልኝ ከዚህ ከጉሮሬ ጋር የሚተናነቀኝ ነገር ነበርና በጣም ይወጋኛል። እዚህ ድረስ ነው፣ ከዚህ አንስቶ እዚህ ድረስ ይወጋኛል። የመጀመሪያ ፈውስ ከዚህ አንስቶ እዚህ ጋር እያለ እያለ እንደ ልጅ እንደሚወለድ ሲወለድ በቃ ሲጠፋ ተሰማኝ። እንዴ ምን እየሆንኩ ነው? ሰውነቴን ፈተሽ፣ ሙሉ ሰውነት ስፈትሽ ነፃ። እንዴ ከዛ በኋላ እግሬ አልንቀሳቀሳል፣ እዛ ተጣበቀ በቃ ከመሬቱ፣ እጄም አልንቀሳቀስ። እንዴ ምን እየሆንኩ ነው? ከአጠገብ ያለችው አናካርጌ ምን እየሆንኩ ነው? ሰውነቴ ትክክል ነው ስላት፣ አረ ትክክል ነሽ አለች። እንዴ ምን ሆኜ አሁን የእግዚአብሔር ሰው እየጸለዩ በጣም ተቃውሙ ይባላል። እኔ እቃወማለሁ እቃወማለሁ፣ መጨረሻ ላይ ራሴን አላውቅም። ያው እዚህ መድረክ ላይ ነው ያገኘሁት ለረጅም ሰዓት። ከዛ ነፃ ሆኛለሁ። ጌታን አመስግኑልኝ።
ጌታ ይባረክ። ነፃ ከወጣሽ በኋላስ ከልጅሽ ጋር እንዴት ነበርሽ?
በጣም ሰላም ነኝ። ሰላም ጌታ በእኔ ቤት ትልቅ ቦታ አለ፣ ትልቅ ቦታ እግዚአብሔር ይመስገን። በእኔ ላይ፣ በቤተሰቤ ላይ፣ በጎረቤቴ ላይ ከብሮ የሚታየው ጌታ ነው። እግዚአብሔር ይክበር ለዘላለም፣ ክብር ለሱ ይሁን። እና አሁን ደግሞ
ጌታ ይባረክ። በዚሁ አጋጣሚ ወደ ቀጣዩ ምስክርሽ ከመሄድሽ በፊት ብዙ ሰዎች በባህሪ ቁጡ ሲሆኑ ከቤተሰቦቻቸው ከልጆቻቸው ጋር ሳይስማሙ ሲቀሩ ባህሪ ነው ብለው ያስባሉ እና አሁን አንቺ በክርስቶስ ኢየሱስ ዳግም ከተወለድሽ በኋላ ይህንን ነገር ልክ እንደ ባህሪሽ ስለቆጠርሽው ከራስሽ ጋር ተጣብቆ ቆይቷል። ነፃ ከወጣሽ በኋላ ግን ካንቺ የለም። ምናልባት በጉባኤያችን ውስጥ እንደዚህ አይነት ሰዎች ይኖራሉና እስኪ መልእክት ካለሽ።
እኔ የምናገረው መልእክት ማለት እኛ በባህሪያችን ነው ብለን የምንለው ነገር ባህሪያችን እንዳልሆነ ጌታን በእምነት ለምነን እኛ እምነት እንዲሞላልን ፍቅሩ ውስጣችን እንዲገባ እንዲረዳን ተግተን ስንጸልይ፣ እኔ ጌታን ካገኘው በጣም በቅርብ ጊዜ ነው፣ ግን ጌታ በጣም እየረዳኝ ነው። በህይወቴ፣ በኑሮዬ፣ በዘመኔ ሁሉ የበላኝ በሙሉ ጌታ አስመልሶልኛል። ጌታ ይክበር፣ ለዘላለም ይክበር ጌታ። ይሄን ነው የምለው እኔ። ምክንያቱም እኔ እዚህ ቆሜ የምናገር ሰው አይደለሁ፣ ግን ጌታ ሳልመርጠው የመረጠኝ፣ ሳልወደው የወደደኝ፣ ሳልፈልገው የፈለገኝ ጌታ ስሙ ይክበር። አመሰግነዋለሁ ጌታ። በ Jesus TV እንትን partners ሆኛለሁ እና የመጀመሪያ ጊዜ በ8 በ9 በ10 ድጋፍ አድርጉ ሲባል ነበርና እኔ ሰኞ ዕለት በ10 1,000 ብር ገቢ አደረግኩ ማለት ነው። ያንን ገቢ ሳደርግ ደሞዜ 1700 ናት ያለኝ ደሞዝ ማለት ነው። ያችን 1700 ገቢ አደረግኩ። ከዛ ያኔ ጸሎት የነበረው የሚገርም ጸሎት ነበር። በህይወት የሚቀይር፣ ኑሮን የሚቀይር፣ በቃ ምን ልበላችሁ ሁሉን ነገር የሚያለመልም ነገር ነበር። ያ ነገር የኔ ነገር ተቀየረ። ህይወቴ፣ ኑሮዬ፣ ሰላሜ፣ ሁሉ ነገር የተመልሶ ዛሬ ሰላም ነው። ስቃለሁ፣ እጫወታለሁ። ቤቴ ሙሉ ነው፣ በቃ ሙሉ። እግዚአብሔር ይክበር። አሁን በመጀመሪያው ጸሎት እዚህ ከተጸለየልን በኋላ ወደ ቤታችን ያው ሄድን። ከዛ ወደ ስራ ገባንና ስራ እየሰርተን ስንጨርስ ቁጭ ብለን
ይቅርታ ግን የዛን ጊዜ የእግዚአብሔር ሰው ከህዝቡ ጋር ይጸልዩት የነበረውን ጸሎት ታስታውሽዋለሽ?
አዎ፣ በዛን ሰዓት የተጸለየው ጸሎት ማለት መባ መስጠት የማትችሉ፣ ሳትሰሩ የምትኖሩ፣ ይሄ ስንፍና እርግማን እንደሆነ፣ ለእግዚአብሔር ቤት በረከት አለማምጣት ማለት የኖረን አለመስጠታችን ራሱ ስንፍና እንደሆነ ማለት መርገም እንደሆነ አጥብቀው ይናገሩ ነበር። በዛን ሰዓት እኔ ራሴ ተሰማኝ በጣም፣ ምክንያቱም ኖሮን ራሱ አናደርገውም፣ ያን አናስተውልም። ለካ እርግማን ነበር። እግዚአብሔር ከዛ ነገር ነፃ ያውጣችሁ፣ እኔን ነፃ ያወጣ፣ ነፃ ያውጣችሁ ጌታ። ከዛ በማግስቱ ስራ ላይ ቁጭ ብለን ደሞዝ ጭማሪ ምናምን ወሬው ተሰማ። የዛን ዕለት በማግስቱ፣ ጌታ ምስክሬ ነው፣ በማግስቱ ማለት ነው። ከዛ በኋላ ወር ሞላና የ Jesus TV ክፍያ ከፍ እንትን ማለት እርዳታውን አስገባና በህዳር ታህሳስ 6 ነው መሰለኝ መጣን እዚህ ማለት ነው። እኔ ታህሳስ 5 4500 መነሻ ደሞዝ፣ ይኸው ማን ማየት ትችላላችሁ። 4500 ደሞዝ መነሻ 1700 የነበረ ማለት ቀኑ ማንም ሰው ማየት ይችላል፣ ማዙሬ ማለት ነው። ከዛ በኋላ በተጨማሪ ደግሞ ሙሉ ደሞዜን በቃ ቃል ገባው። የመጀመሪያ ቀን ሲነገር ሙሉ ደሞዜን ጌታ ላንተ ቤት አስገባለሁ ብዬ ቃል ገባሁ ማለት ነው። 4500 ጥቅማ ጥቅም አለው የሽታ የምናምን የሚባል 7000 ብር ገቢ ላደርግ ዛሬ አምጥቻለሁ። ይሄን ጌታ አመስግኑልኝ ነው የምለው።
ጌታ ይባረክ። 5 4ኛ ወር 2011 ዓመተ ምህረት የ Jesus TV ጸሎት የነበረው በ6 4ኛ ወር 2011፣ አንቺ ግን በመጀመሪያ በጥቅምት ወር ላይ በነበረውን ጸሎት ነበር ታሪክሽን እግዚአብሔር የቀየረው። ስለዚህ ሰዎች Jesus TV ን እንዲደግፉ ምን ትያቸዋለሽ? ምክንያቱም Jesus TV የእግዚአብሔር ስራ የሚሰራበት ነው። Jesus TV ነፍሳት የሚድኑበት ነው። Jesus TV ለዓለም ነው። ስለዚህ አንቺ እግዚአብሔርን ስራ በእግዚአብሔር ቤት ዘርን ስትዘሪ እግዚአብሔር ስራሽን ሰራ እና እስኪ የምታስተላልፊው መልእክት ካለ።
እሺ፣ የማስተላልፈው መልእክት ይሄንን ምስክርነት በጣም ቸኩዬ ነው ይዤው መጥቼ ነበር የዛ ዕለት ሲጸለይ እና ያው የጸሎት ፕሮግራም ስለነበር ያው መመስከር አልቻልኩም። ይዤው ያስቸኩላል የሆነ ነገር ሲደርስላችሁ ለመናገር ችኮላው። እኔ የምናገረው በ Jesus TV በጣም ብዙ ነፍሳቶች እየዳኑ በጌታ ፍቅር ለምናችኋለሁ። ካላችሁ ሳይሆን ከሌላችሁ ነገራችሁ ላይ እያወጣችሁ ጌታን ደግፉ። ለጌታ ቤት እርዳት ማለት የጌታን ቤት እንስራ። በፍቅር ለምናችኋለሁ። በጌታ ፍቅር ምን ሆነ መሰላችሁ? በእኔ ቤት Jesus TV እያየን የቤቴ ልጅ አለች፣ ልጅ የምትይዝልኝ ልጅ ማለት ነው። እና በዊልቸር ባለፈው መታ የዳነች ልጅ እዚህ ስታይ ጌታ ምስክሬን እሷ ራሷ ተነስታ እኔ ጌታን እቀበላለሁ፣ ይሄ ጌታ እንደዚህ ካደረገ እናቴ ከስራት መፈታት አለባት ብላ ሐሙስ ዕለት ቦሌ አጥቢያ እዛ ነፃ ወጥታለች እላችኋል። እና ብዙ ነፍሳት ስለሚድኑ እባካችሁ በጌታ ፍቅር የጌታን ቤት እንስራ እለምናችኋለሁ። እኔ አመሰግናለሁ። ክብር ሁሉ ለአንተ ይሁን አባቴ። ሳልፈልግ የፈለግ፣ ሳልመርጥ የመረጥክ፣ ሳልወድህ የወደደኝ አንተ ክበር፣ አንተ ንገስ፣ በቤቴ ላይ ተመላለስ። ጌታ ሆይ አንተ ንገስ። አመሰግናለሁ።
ጌታ ይባረክ። የመጨረሻ አንድ ጥያቄ ልጠይቅሽ። እንደዚህ አይነት ጭማሪ ያገኛለሁ ብለሽ ታስቢ ነበር?
አረ በታምር እኔ አላስብም። ምክንያቱም በአጋጣሚ ያው ታውቃላችሁ የመንግስት ሰራተኛ በአሁን ሰዓት ደሞዝ በዚህ አመት አይጨመርም ተብሎ ግን አጋጣሚ ሆኖ በእኛ ተጨምሯል እና እግዚአብሔርን አመስግኑ። እኔ ምንም አላስብም። ምክንያቱም ደሞዝ ይጨመራል ብሎ አይታሰብም። በዚህ አመት ደሞዝ ጭማሪ ስለሌለ በመንግስት ሰራተኞች ሆናችሁ ታውቃላችሁ። ግን እኛ አጋጣሚ ሆኖ ተጨምሮልናል። እግዚአብሔርን አመስግኑ። ይሄ የእግዚአብሔር ስራ ስለሆነ ማለት ነው። አመሰግናለሁ። ጌታ ይክበር ለዘላለም ክብር ሁሉ ለሱ ይሁን። አሜን።
ጌታ።